በመሃላችን ስላለ ተባረክ። ዛሬም በእጆችህ፣ በቃልህ፣ በመንፈስህ ስለምትዳስሳቸው ሰዎች አመሰግንሃል። ታመው የመጡትን ስለምትፈውሳቸው አመሰግንሃል። በመንፈስህ ውስጥ ያለው ብርሃን እያንዳንዱን በዚህ ያለውን ትውልድ እኔንም ጭምር ጌታ ሆይ ደግሞ ስለሚያገኘን እናመሰግንሃለን። ቃልህን እናምነዋለን፣ መንፈስህን እናምነዋለን፣ ስምህን እናምነዋለን። ለጌታ ለኢየሱስ እልልታ ጭብጨባ ይሁንለት። ኢየሱስ ጌታ ነው። ስለ መስዋዕት ነው ለመናገር የምፈልገው ዛሬ። ዘፍጥረት ምዕራፍ 22 ላይ እንግዲህ የምትመለከቱት ቃል የአብርሃም መፈተን ነው። አብርሃም ከዘፍጥረት ምዕራፍ 12 ጀምሮ እስከ ሕይወቱ ፍጻሜ ድረስ እግዚአብሔር አምላክ ሶስት ትልልቅ ፈተናዎችን ፈትኖታል። አንደኛው ፈተና ዘፍጥረት ምዕራፍ 12 ላይ ስትመለከቱ ወዴት እንደሚሄድ ሳያቅ ከሀገሩ፣ ከቤተሰቡ፣ ከወዳጆቹ እግዚአብሔር እንዲወጣ ሲያደርገው ወዴት መሄድ እንዳለበት ሳያቅ የወጣው ነው። ይሄ ከባድ ፈተና ነው። የት እንደሚሄድ አያውቅም። የት እንደተዘጋጀለት አያውቅም። የእግዚአብሔርን ድምፅ ሰምቶ የወጣበት ነው። ዘፍጥረት ምዕራፍ 12 ላይ ታገኙታላችሁ። ሁለተኛው ደግሞ አብርሃም ከ75 ዓመት ጀምሮ እስከ 100 ዓመት ድረስ እግዚአብሔር በተደጋጋሚ ጊዜ እየመጣ ይናገረዋል፣ የተስፋውን ቃል እንደሚፈጽምለት፣ ይስሐቅን እንደሚሰጠው። እግዚአብሔር ግን በ25 ዓመት ሙሉ ውስጥ በአብርሃም ሕይወት ላይ እንዲያይ የፈለገው ነገር አንድ ነገር ነው። ሳያይ እግዚአብሔር የነገረውን ቃል እንዲያምን ነው የፈለገው። ለ25 ዓመት ሙሉ እግዚአብሔር አምላክ ይናገረዋል። ሳያይ እንዲያምን ሲፈልግ እግዚአብሔር አምላክ እምነቱን ካለማየት ነገሮች እንደሚሆኑ እንዲረዳ ሲፈልግ እግዚአብሔር በዛ መንገድ የፈተነው ፈተና ነው ሁለተኛው። የመጨረሻው እዚህ ዛሬ ማወራበት ምዕራፍ 22 ላይ እግዚአብሔር በሰጠው ተስፋ ቃል በሰጠው ልጅ አማካኝነት እግዚአብሔር የፈተነው ፈተና ነው። ይህ ፈተና የሚገርማችሁ እግዚአብሔር የአብርሃም ልጅ መስዋዕት እንዲሆን መስዋዕት እንዲደረግለት ፈልጎ ሳይሆን አብርሃምን ሊፈትን ያቀረበው ጥያቄ ነው። እግዚአብሔር አምላክ ለአብርሃም መጣና እንዲህ አለው፣ ወደ ሞሪያ ተራራ ሂድ፣ እዛ እንደደረስክ የምትወደውን አንድያውን ልጅህን ምን አድርግልኝ አለው? ሰዋልኝ አለው። አብርሃም 25 ዓመት ሙሉ በተስፋ ቃል የጠበቀውን በ25ኛው ዓመት ላይ በ100 ዓመቱ የተፈጸመውን አንድያ ልጁን፣ አንድ ብቻ ልጅ ነው ያለው፣ እሱን ልጅ እግዚአብሔር አምላክ መስዋዕት እንዲያደርግለት ጠየቀው። የሚገርማችሁ በዚህ ቃል ላይ የምታዩት እግዚአብሔር የሰው መስዋዕት አይፈልግም። ሰው ታርዶ እንዲቀርብለት አይፈልግም። በየትኛውም ቃል ላይ ስትመለከቱ እግዚአብሔር እንደዛ ያደረገበት የለም፣ ኃጢአት ስለሆነ ማለት ነው። አብርሃም የአብርሃምን ልብ ግን ማወቅ ስለፈለገ፣ ከምን ነገሮች በላይ እሱን አስበልጦ እንደሚወደው ማወቅ ስለፈለገ እግዚአብሔር አምላክ አብርሃምን ምን አለው? ፈተነው በልጁ። ልጅህን መስዋዕት አድርግልኝ ሲለው እግዚአብሔር ስለተናገረ በቃ እሺ መስዋዕት አደርጋለሁ ብሎ ልጁን ያዘ፣ እሳት አዘጋጀ፣ እንጨት ያዙ፣ ከሎሌዎቹ ጋር በአህያ ላይ ጭነው ጉዞ ጀመሩ። ወደ ሞሪያ ተራራ የ3 ቀን ጉዞ ከተጓዙ በኋላ አብርሃም በዓይኖቹ ሞሪያን ተራራ ሲመለከት እናንተ በዚህ ቆዩ፣ እኔና ልጄ ግን ምን አድርገን እንመለሳለን አለ፣ ሰውተን እንመለሳለን። ኢየሱስ ጌታ ነው። በዚህ ቃል ውስጥ የምትመለከቱት የአብርሃምን እምነት ነው። ለእግዚአብሔር ልጁን ሰውቶ እንኳን ልጁ በዛ ቦታ ላይ ሞቶ እግዚአብሔር አምላክ እንደገና ልጁን እንደሚያስነሳ ያምናል። አንድ ሰው እስቲ ጮሆ አሜን ይበል። ድገሙ እስቲ አሜን በሉ። ስለዚህ ለሎሌዎቹ ሲናገር እኔና ልጄ መስዋዕት አድርገን ምን እንላለን? እንመለሳለን። ልጁን መስዋዕት ሊያደርግ እዛ ቦታ ላይ ጨክኖ ሄዶ መስዋዕት ሊያደርግ ቢላውን ሲያነሳ ሎሌዎቹ ቢኖሩ እንደሚያስቆሙት ያውቃል። አብርሃም ለማንም ሳያማክር ነው ይህንን ነገር ለማድረግ የሄደው። ሲወጣ እንኳን ለሳራ አልነገራትም፣ እግዚአብሔርን እጅግ ስለሚወድ ማለት ነው። ዛሬ በዚህ ቃል ውስጥ ስለ መስዋዕት ላስተምራችሁ ፈልጋለሁ፣ መንፈሴ ላይ በጣም ስለሞላ። እግዚአብሔር በሕይወታችን ላይ እንድንሰዋው የሚፈልገው ነገር አለ። ስለዚህ አብርሃም እኔና ልጄ እንመለሳለን ብሎ እሱንና ልጁን ይዞ ወደ ተራራ ወጣ። ወደ ተራራ እየወጣ እያለ ይስሐቅ እንጨቱን ይዞ ስለነበር ይኸው እንጨቱ እኮ አለ፣ ቢላም ይዘሃል፣ እሳትም አለ፣ የት አለ የመስዋዕቱ በግ ግን? ይህንን በሚጠይቀው ሰዓት ይስሐቅ እንዲህ ብሎ ነው አብርሃም እንዲህ ብሎ ነው የመለሰው። አዎ ሁሉን ነገር ይዘናል፣ የመስዋዕቱን በግ ማን ያዘጋጃል? ሃሌሉያ። በአንደበቱ የመስዋዕቱን በግ እግዚአብሔር ያዘጋጃል ቢለው ለይስሐቅ፣ በልቡ ግን የምትሰዋው አንተ ነህ እያለው ነው ያለው። እሱን ለመሰዋት ነው የ3 ቀን መንገድ ተጉዞ እየሄደ ያለው።
የሚወደውን 25 ዓመት ሙሉ የጠበቀበትን ነገር ተስፋ ቃሉ በዚህ መንገድ ይፈጸማል ብሎ ለዚያውም በመከራ ያገኘውን ልጅ እግዚአብሔርን አብልጦ ስለሚወድ ለመሰዋት በእግዚአብሔር ፊት ያንን ብላቴና ይዞ እንደወጣ ትመለከታላችሁ። የመስዋዕቱን ሰርክ አዘጋጅቶ እሳቱን አቀጣጠለ፣ እንጨቱን አስቀመጠ። ይስሐቅን እጅና እግሩን አሰረው። ቢላውን አንስቶ እውነት ይስሐቅን ሊሰዋው በእግዚአብሔር ፊት ለማረድ ቢላውን በሚያነሳበት ሰዓት ላይ የእግዚአብሔር መልአክ ከሰማይ አንድ ድምፅ አመጣ። አብርሃም ሆይ እንዳታደርገው ተው፣ በእውነት እኔን እንደምትፈራና እንደምትወደኝ አውቄያለሁ። ለልጅህም እንዳልሳሳ እኔን እንደምትፈራና እንደምትወድ ስላወቅኩኝ የመስዋዕቱን በግ አዘጋጅቻለሁ አለ። አንድ ሰው እስቲ አሜን ይበል። የአብርሃምን ሕይወት ስትመለከቱ በቃ እግዚአብሔርን አብልጦ ስለወደደው በእግዚአብሔር ፊት ለእግዚአብሔር የማይሰዋው ነገር ስለሌለ አንድያ ልጁን እንኳን አውጥቶ ለመሰዋት ፊት ለፊቱ አቅርቦት ነበር። እግዚአብሔር የይስሐቅ ደም እንዲፈስ አይደለም የፈለገው፣ ነገር ግን አብርሃም እስከ የትኛው ጫፍ ድረስ ያለውን ነገር አሳልፎ ለእግዚአብሔር መስጠትን ለማየት ስለፈለገ ነው። በዚህ ቃል ውስጥ አንድ ነገር እንድታስተውሉ እፈልጋለሁ። በሕይወታችሁ ላይ እግዚአብሔር ብዙ የሰጣችሁ ነገር አለ፣ ጥቂትም ይሁን ብዙም ማለት ነው። ከማንነታችሁ ባሻገር በሕይወታችሁ ላይ ያሉ ብዙ ነገሮች አሉ። ስንቶች ለእግዚአብሔር አሳልፋችሁ ትሰጣላችሁ? ስንቶች ለእግዚአብሔር አሳልፋችሁ ሰጥታችሁ ሰውታችሁ ጌታን ታከብሩታላችሁ? ከሰጣችሁ ነገር በላይ እግዚአብሔርን ስንቶች ትወዱታላችሁ? በጣም የሚደንቃችሁ ነገር ቁጥር 16 እና 17 ላንብብላችሁ። አብርሃም ለመሰዋት በመታዘዙ በሕይወቱ ላይ ምን እንዳደረገ እግዚአብሔር ተመልከቱት። ቁጥር 16 እና 17 እንዲህም አለው፣ እግዚአብሔርም በራሴ ማልኩ አለ፣ አንዱን ልጅህን ለእኔ ለመስጠት አልሳሳህምና በእርግጥ እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት እንደ ባህር አሸዋም አበዛዋለሁ አለ። አንድ ሰው ጮሆ አሜን ይበል። የጠላቶችን ደጆች ሁሉ ትወርሳለህ። ቃሌን ስለሰማ የምድር ሕዝቦች ሁሉ በዘርህ ይባረካሉ። አብርሃም ለእግዚአብሔር ለመሰዋት ስለታዘዘ እግዚአብሔር ወረደና እንደገና ተስፋ ቃሉን አደሰለት። በጣም የሚገርም ነው። አንዳንድ ጊዜ በህይወታችን ላይ ያለንም ሰዓት በህይወታችን ላይ ያለውን ነገር ለጌታ አሳልፈን ስንሰጥ፣ ጌታን ፊት ለፊት ስናስቀድመው፣ ስንፈልጋቸው የነበሩ ነገሮች ሁሉ በእግዚአብሔር መንፈስ አማካኝነት ወደኛ ህይወት በእጥፍ መምጣት ይጀምራሉ። እያንዳንዱ በህይወታችን ላይ በእግዚአብሔር ዓለም ላይ የታየንልን ነገር ለመጨበጥ sacrifice ማድረግ መሰዋት ያለብን ነገር አለ። ኢየሱስ ጌታ። ሮሜ ምዕራፍ 12 ቁጥር 1 ላይ ሲናገር ሐዋርያው ጳውሎስ እንዲህ አለ፣ እንግዲህ ወንድሞቼ ሆይ ራሳችሁን ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። እግዚአብሔር በሕይወት ዘመናችን ካለን ነገር ሁሉ አብልጠን እንድንሰዋው የሚፈልገው ራሳችንን ነው። አጠገባችሁ ያለውን ሰው እስቲ ራስህን ለጌታ መሰዋት አለብህ በሉት። ቅድም እንደተናገርኩት ቃል የ3 ቀን የተራራ መንገድ አንድ ሰው ተጉዞ እንደ አብርሃም አይደለም ራሱን መሰዋት ያለበት። መላ ማንነቱን ልቡን በሙሉ ለጌታ አሳልፎ መስጠት አለበት። አንዳንድ ሰው እዚህ ቁጭ ብሎ 50 50 ነው ቁጭ ያለው። ሲጸልይም 50 50 ነው የሚጸልየው። ጌታ ከሁሉ በላይ ልባችንን በፊቱ እንድንሰዋና ልባችንን በፊቱ ልናፈስ ይገባል። አብርሃም ልጁን ለመሰዋት ታዞ ሲወጣ እግዚአብሔር አሁን ቁጥር 16 እና 17 ያነበብኩላችሁ ቦታ ላይ እንዲህ አለው፣ በእርግጥ ሁሉን ነገር ለመሰዋት ልጅህን ለመሰዋት አልሳሳህምና በእርግጥ እኔ ባርክሃለሁ፣ ዘርህን አበዛለሁ አለ። አንድ ሰው አሜን ይበል እስቲ። ብዙ ሰው የጌታን ቅባት ተሸክሞ የጌታን ክብር ተሸክሞ ማገልገል ታይቶ የማይታወቅ ነገር በህይወቱ ላይ እንዲሆን ይፈልጋል። መድረስና በህይወቱ ላይ ሊጨብጥ የሚፈልገው ብዙ ነገር አለ። ግን ራስህን ሰዋ ስትሉት አይሰዋም። እግዚአብሔር ሙሉ ልባችሁን ይፈልጋል። ወደ ጌታ ቤት ስትመጡ ብቻ አይደለም፣ ከዚህ ቤት ስትወጡ ሙሉ ሳምንታችሁን በጌታ ፊት ልባችሁን በሙሉ ልታፈሱ ይገባል ወገኖች። ለዚህ ነው ሐዋርያ ጳውሎስ ራሳችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። ይህም ለሰው አእምሮ የሚመች አገልግሎታችሁ ነው።
ሰዓታችሁን፣ ጊዜያችሁን፣ ማንነታችሁን ለጌታ እንዳትሰጡ የሚከለክል ነገር ሁሉ ከዙሪያችሁ የተመታ ይሁን። ይሄ አንድ ሰው ለዓለምን አሜን አይልም። የተመታ ይሆን። እስቲ ይመታ በሉ። ድገሙ። አብርሃም እግዚአብሔርን ስለታመነ የሰጠውን ነገር በጌታ ፊት ለማቅረብ ምንም ማንገራገር ውስጥ አልገባም። እግዚአብሔርን ስለታመነ ማለት ነው። ዛሬም እናንተ ሙሉ ልባችሁን ሙሉ ጊዜያችሁን ለጌታ ስትሰጡ፣ በምትሰሩት በምታደርጉት ነገር ሁሉ ላይ ልባችሁን ለጌታ አሳልፋችሁ ስታፈሱ አንድ ነገር ውስጣችሁ ሊገባ ይገባል። በሱ ፊት ልቡን አፍስሶ፣ በሱ ፊት ሕይወቱን አፍስሶ ያፈረና የከሰረ የለም። አማኞች በሕይወታችን ላይ እግዚአብሔር በታላቅ ሁኔታ እንዲሰራ ከፈለግን ምንድን ነው ማድረግ አለብን? ራሳችንን በሙላት በጌታ ፊት sacrifice ማድረግ አለብን። ሰዓታችንን ለጌታ አሳልፈን ልንሰጥ ይገባል። ጌታ እንዲጠቀምብን ከፈለግን በማለዳ የምንወደውን እንቅልፍ በማለዳ እያጣጣምን የምናሳልፈውን እንቅልፍ እሱን ዘግተን እሱን ትተን ጌታን መፈለግ ውስጥ ልንመጣ ይገባል። You see፣ በዛን ሰዓት ጌታን ስትፈልጉ ጌታ አንድ ነገር ያያል። ይህንን የጠዋት እንቅልፍ ትቶ እኔን እየፈለገ ነው ያለው፣ ክብሬን በሱ ላይ ገልጣለሁ ይላል። ለምን አንድ ሰው ጮሆ አሜን አይል? ልንሰዋው የሚገባው ነገር አለ ጌታ ፊት። ዛሬ እስቲ በልባችሁ ላይ አስቡ። በጌታ ፊት ልትሰዉ ከሰዓታችሁም አንጻር ከምንም አይነት direction ላይ በጌታ ፊት ልትሰዉ የሚገባውን ነገር እስቲ አስቡ። አሁን እዚህ ጋር መራመድ የማይችሉ ሰዎች፣ መንበርከክ የማይችሉ፣ በደንብ እንደ ልብ መንቀሳቀስ የማይችሉ ሰዎች አሉ። ዛሬ ጌታ ከፈወሳችሁ በኋላ በእግራችሁ በጌታ ፊት በደንብ ትንበረከካላችሁ። ጌታን በደንብ ትፈልጋላችሁ። አንዳንዶች ሌሊት አሁን ማታ ማታ እንዳትተኙ የሚያደርጋችሁ በሽታ እናንተ ላይ አለ። ዛሬ ተፈውሳችሁ ስትሄዱ ሌሊቱን በቃ በሰላም ለመተኛት ነው ወይንስ በጌታ ፊት እየተኛችሁ ልትጸልዩ ነው የምትፈልጉት? አጠገባችሁ ያለውን ሰው ራስህን ቅዱስና ሕያው መስዋዕት አድርገህ አቅርብ በሉት። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ። አካባዶ ኮቶ ባያስ። ልክ ይህንን ነገር experience ማድረግ ስንጀምር በህይወታችን ላይ አልፎ የማያውቅ ኃይል መንቀሳቀስ ይጀምራል። ኤልያስ የበኣል ነቢያቶችን ሲወራረድ ሙሉ የእስራኤል ሕዝብ አክዓብና ባኦል በሚባል፣ አክዓብ በሚያመልከው ባኦል በሚባል አምላክ ተይዘው በነበረበት ቦታ ላይ ወደ ተራራ ወጣና አንድ ነገር አደረገ። የመስዋዕትን ሰርክ አዘጋጀ። ሌሎችም ነቢያት አዘጋጁ። በዛ ቦታ ላይ የመስዋዕትን ሰርክ ካዘጋጀ በኋላ ስጋውን በዛ ቦታ ላይ ደረደረ። የሚገርመው ነገር በጌታ ፊት እንዲህ ብሎ ጸለየ። እሳት ከሰማይ ወርዶ ያንን መስዋዕት እንዲበላ። አንድ ሰው እስቲ ጮኸ አሜን ይበል። መስዋዕት አዘጋጀ። እሳት ግን ከየት ነው የሚወርደው? ከየት? እስቲ እጃችሁን ከፍ አድርጉ። አንድ ነገር ላሳያችሁ ነው። እጃችሁን ከፍ አድርጉ። ከሰማይ ነው የሚወርደው። ልክ እናንተ ራሳችሁን ሁልጊዜ በጸሎት ስፍራችሁ፣ በመንገዳችሁ፣ በስራችሁ ላይ ልክ በጌታ ፊት ማንነታችሁን በሙሉ ልባችሁ በእግዚአብሔር ፊት ስትሰዉ እግዚአብሔር ምስክሬ ነው የምላችሁ፣ እሳት ከሰማይ በእናንተ ላይ ይወርዳል። እግዚአብሔር መስዋዕትን በፊቱ ሲቀርብ ምላሽ የሚሰጠው እሳትን በመላክ ነው። በየትኛውም በብሉይ ኪዳን ላይ ያሉ movement ኦችን ስትመለከቱ እግዚአብሔር ምላሽ የሚሰጠው እሳትን በመላክ ነው። ለምሳሌ ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ በዛ ቦታ መስዋዕትን አደረገ። የእግዚአብሔር ክብር በዛ ቦታ ወረደ። የእግዚአብሔር እሳት ወረደ። ካህናቶቹ ቆመው ማገልገል እስከሚሳናቸው ድረስ ቤቱ በኃይልና በክብር ተሞላ። እግዚአብሔር መስዋዕቱን ለመቀበል ወረደ። ልክ እናንተ ማንነታችሁን ሙሉ ለሙሉ ለጌታ አሳልፋችሁ ስትሰጡ፣ ሁሉ ነገራችሁን በጌታ ፊት ስትሰዉ፣ ምንም ነገር በልባችሁ ላይ ሳታስቀሩ በጌታ ፊት መስዋዕት ስታቀርቡ በእናንተ ላይ አይታችሁ የማታውቁት እሳት መፍሰስ ይጀምራል። ይሄ አንድ ሰው ጮሆ አሜን ይበል። ይሄው ጌታ ሆይ መላ ማንነቴን በአንተ ፊት አደርጋለሁ። መላ ማንነቴን በአንተ ፊት ሰዋለሁ። ከአንተ ውጪ ለሌላ ማስቀረው ምንም የለም። አዲስ ኪዳን ትልቁ የምንሰዋው በጌታ ፊት የምናቀርበው ልባችንን ነው። ልባችንን ሁልጊዜ በጌታ ፊት መሰዋት እንልመድ። አሜን አሜን። በእርግጥ ለአብርሃም እግዚአብሔር መስዋዕትን ሲያደርግ ከዚህ በኋላ የተናገርኩትን ቃል በአንተ ሕይወት ላይ በእርግጥ አጸናለሁ፣ ዘርህን አበዛለሁ፣ ሁሉ ነገርህን አሰፋለሁ እንዳለው ልክ እናንተ በጌታ ፊት ተንበርክካችሁ ጥያቄያችሁን ሁሉ ረስታችሁ ራሳችሁን በጌታ ፊት ስታቀርቡ፣ እስቲ አንዳንድ ሰው የጸሎት ህይወታችን ይቀየር። እስቲ በጌታ ፊት ስንቀርብ በጥያቄ አንቅረብ። ስንቀርብ እስቲ ራሳችንን በጌታ ፊት በማፍሰስ እንቅረብ። ጥያቄው እያለ ልባችንን በጌታ ፊት ስናፈስ ጌታ የእናንተን ልብ ለመዳሰስ ሲመጣ በዛው ጥያቄውን ይፈተዋል። አንድ ሰው እስቲ አሜን ይበል። ለጥያቄያችሁ ባይመጣ እንኳን እናንተን ለመዳሰስ ሲመጣ እናንተን ለመዳሰስ የመጣው ጌታ ጥያቄያችሁን የቤታችሁን መሰረት ሁሉ አናግቶት ስለሚሄድ ነገራችሁ ሁሉ በመንፈስ ቅዱስ ኃይል መስተካከል ይጀምራል። አብርሃም በቃል ብቻ አይደለም በስራም አሳይቷል። ሰውቶ በጌታ ፊት ከሱ የሚበልጥበት ነገር ምንም እንደሌለ አሳይቷል። የአዲስ ኪዳን ጸሐፊዎች ስለ አብርሃም ሲናገሩ በቃል ብቻ አይደለም በስራም አሳይቷል። አብርሃም የእምነት አባት የሆነው በመሰዋት ነው። በህይወታችሁ ላይ እግዚአብሔር እንዲያገናችሁ ትፈልጋላችሁ። በህይወታችሁ ላይ ያለውን ነገር ለጌታ መሰዋት ልመዱ። አንድ ሰው ለምን አሜን አይልም? ድገሙ እስቲ። ይሁንልኝ እያላችሁ ነው። እስቲ ጩሁና አሜን በሉ። እግዚአብሔር ይበልጡኑ ሲባርከን፣ እግዚአብሔር ይበልጡኑ ሲያበዛን በጉያው ስር ራሳችንን እየሰዋን ልንገኝ ይገባል። አሜን አሜን። እስቲ አንድ ሰው ጮሆ አሜን ይበል። እንደውም ነገራቸው ሁልጊዜ የሚበዛ የሚሰፋ፣ በቃ ነገራቸውን እግዚአብሔር አስፍቶ ከተማን የሚያስወርሳቸው ሰዎች ምን አይነት ሰዎች መሰሏችሁ? ቀን ከሌሊት የሚሮጡ፣ ቀን ከሌሊት የሚያገለግሉ፣ ቀን ከሌሊት የሚሰሩ ሰዎች አይደሉም። ጥቂት ነገር እያደረጉ እየገቡ ግን በጌታ ፊት ብዙ time የሚሰዉ ሰዎች። ለምን አንድ ሰው ጮሆ አሜን አይልም? ለነዛ ሰዎች ማን እንደሚንቀሳቀስላቸው ታውቃላችሁ? የጌታ መንፈስና የጌታ ሰዓት ከፊታቸው እየሄደ ይንቀሳቀሳል። እግዚአብሔር ለዘሩባቤል መጥቶ ሲነግረው አንድን ነገር አለው። ዘሩባቤል ሆይ፣ በኃይልና በብርታት አይደለም፣ ስለ ኃይልና ስለ ብርታት አታስብ። By the way ይህንን ቃል ለዘሩባቤል እግዚአብሔር የተናገረው ከዘሩባቤል በፊት የነበሩ ነገስታቶች የእግዚአብሔርን ቤተ መቅደስ ለመስራት ሲያስቡ፣ የሆነውን ነገር ለማድረግ ሲፈልጉ full የሆነ financial income አላቸው፣ ብር አላቸው፣ ብልጽግና አላቸው፣ ወርቅ፣ ሁሉም ነገር አላቸው። ዘሩባቤል ግን እንደነሱ status የለውም፣ ኃይልም የለውም፣ ብርታትም የለውም። ካለ እግዚአብሔር ውጭ የሚረዳው የሚያግዘው የለም። በሁሉ ነገር ክፍተት ያለበት ሰው መጣና እግዚአብሔር እንዲህ አለው፣ ዘሩባቤል ሆይ፣ በኃይልና በብርታት አይደለም፣ ይህ ከፊት ያለው ተራራ ደልዳላ የሚሄደው የሚሆነው በእኔ መንፈስ ነው አለ። አንድ ሰው ጮሆ አሜን ይበል። ዛሬ በጌታ በኢየሱስ ስም በዚህ ቤት ላለ ሰው ሁሉ አውጃለሁ። ሕይወቱን፣ ማንነቱን፣ መንገዱን ሁል ጊዜ ለጌታ እየሰዋ ሰማይ ከሱ ጋር የሚቆምበት ኃይል የሚቀበልበት መንፈስ በላዩ ላይ ጠራለሁ። በኢየሱስ ስም በላዩ ላይ ጠራለሁ። በኢየሱስ ስም በላዩ ላይ ጠራለሁ። አንድ ሰው እስቲ ጮሆ አሜን ይበል። ብዙ የመሮጥ መንገድ፣ ብዙ የመውረስ መንገድ ያለው በጌታ ፊት በመሆንና በጌታ ፊት በመንበርከክ ራሳችንን በመሰዋት።